በአብርሽና በሩታ ጉዳይ እጅግ በጣም ብዙ ነገሮች እየተሰሙ እየተደመጡ ይገኛሉ። ዛሬም አዳዲስ የደረሱ information መረጃዎች አሉ፣ እነሱን እነግራችኋለሁ። የሩታም ጤንነት እንግዲህ ከቀን ወደ ቀን እየተባባሰ እንደመጣ፣ እንግዲህ እንዳበደች ወይም ደግሞ ወደ እብደት እየሄደች እንደሆነ ሰዎቹ እየተናገሩባት ይገኛሉ ማለት ነው። እንዲሁም ደግሞ የአብርሽ ጓደኛ ነን ባዮችም እንግዲህ ሩታንን በጣም ተጭነው ወደ አብርሽ እያደሉና ለአብርሽ መጎዳት፣ ለአብርሽ አንገት መድፋት ሩታ ናት ምክንያቷ። ስለዚህ ከሩታ መራቅ አለበት። ሩታን ብዙ ነገሮች እየተናገሩ ይገኛሉ ማለት ነው፣ እነ አቤልንም ጨምሮ ማለት ነው። እና የጋሽዬ ጉዳይም እንግዲህ በዚህ ጉዳይ ላይ አሁንም እጁን እንዲያስገባ ብዙዎቹ እያወሩ ይገኛሉ። ብዙዎቹ ሀሳብ እየሰጡ ይገኛሉ። ከባድ ሁኔታ ላይ ነው እየደረሱ የሚገኙት። በአጭሩ ስለ ጋሽዬ እንዲሁም ደግሞ ስለ አብርሽ፣ ስለ ሩታ እንዲሁም ደግሞ በዙሪያዋ ስላሉ ሰዎች ብዙ መናገር የምፈልጋቸው የሰማኋቸው አዳዲስ መረጃዎች አሉ። እነሱን እንግዲህ በደንብ አቀርብላችኋለሁ። በቅድሚያ እንዴት ናችሁ የተወደዳችሁ የቻናሌ ቤተሰቦች? በያላችሁበት ሰላማችሁ ይብዛልኝ እላለሁና የሩታ ወንድምም አጋጣሚ ሆኖ ትናንትና ቲክቶክ live ላይ ገብቶ ነበረ። ብዙ ነገሮችን እየተናገረ ነበረ ከካሜራ ጀርባ ስለነበረው ስላለው ነገር፣ ከዚህ በኋላም የአብርሽና የሩታ ህይወት በምን አይነት መንገድ ሊቀጥል እንደሚችል ያለውን ነገር እንግዲህ አስረግጦ ተናግሯል ማለት ነው። ይህንን ነገርስ እንዴት ሊናገር ቻለ? አቤልም የሚባለው እንግዲህ ለአብርሽ እንደሚያደላ፣ ከአብርሽ ማንንም እንደማያደርስ፣ አብርሽ ምንም ነገር እንዲነካው እንደማይፈልግ፣ ዋስ ጠበቃ እንደሚሆነው፣ ከፊቱ እንደሚሰለፍ እየተናገረ ይገኛል። እና የጋሽዬ ጉዳይም እንግዲህ ቢኒም የተናገረው ነገር አለ። በአጠቃላይ እስኪ እናወራለን። በቅድሚያ እንግዲህ የአብርሽና የሩታ ህይወት ለቀጣይ ምን ሊሆን ይችላል? በመጀመሪያ እስኪ አንድ ጥያቄ ለተመልካቾች ልጠይቃችሁ። እስከ ዛሬ እናንተም ስለ አብርሽ ስለ ሩታ ሳወራ ልታዩ ልሰሙ ትገባላችሁ ብዙ ጊዜና በማወራው እኔም በምሰጠው ሀሳብ ምን ተማራችሁ? አብርሽና ሩታስ በነበራቸው የትዳር የፍቅር ግንኙነት ወይም ደግሞ እስከ ዛሬ በነበራቸው ነገር፣ በነበራቸው ህይወት፣ በነበራቸው ታሪክ ምን አይነት ነገሮችን ተምራችሁ አለፋችሁ? የተማራችሁት ነገር አለ ወይ? ወይስ ደግሞ አረ የተማርነውም ነገር የለም የምትሉት ነገር ካለ በሀሳብ አስተያየታችሁን comment ላይ ጻፉልኝ። እኔም ደግሞ ያንን ነገር የምሰማ ይሆናል። የኔ ብትጠይቁኝ አንቺስ ብትሉኝ እውነት ለመናገር የሩታና የአብርሽ ህይወት የማይያዝ የማይጨበጥ ነው። ጉም በሉት በቃ በቃ ጉም አየር ላይ ያለ፣ ወይ ወደ ታች አይወርድ፣ ወይ ወደ ላይ ከፍ አይል፣ ወይ አይፋቀሩ፣ ወይ አይጣሉ፣ ወይ አይፋቱ፣ ወይ አይታረቁ። በቃ ውስብስቡ የበዛበት፣ ውጣ ውረድ የበዛበት፣ ለቅሶና እንባ የበዛበት፣ እጅግ በጣም ጭቅጭቅ የበዛበት፣ ሰላም ያጣ ቤት ውስጥ መኖር ነውና ስኬታቸው እኔ የማደንቅላቸው በጣም ደስ የሚለኝ ነገር ስኬታቸው ነው። ለምን አብርሽ በተለይ በቃ በጣም እንዴት ልበላችሁ ከሚባለው በላይ አሁን እንደዚህ በሬ ያከለው ሳር መርፌ መርፌ ነበር የሚያክለው በፊት ማለት ነው። እና በሰውነት አቋማቸው በ physical ያቸው ሩታ ራሱ በጣም ጥቁር ነበረች። በጣም በእርግጥ የጥቁር ቆንጆ ናት። አሁን ላይ ተለውጣለች። አለባበሷ ሳይቀር፣ አነጋገሯ ሳይቀር፣ style ሏ confidence ኑሯታል። በፊት እንዲህ ከካሜራ ላይ ቀርባ ለማውራት ራሱ ያን ያህል ድፍረት አልነበራትም፣ ወይ ደግሞ ያፍሩ ይሸማቀቁ ነበር። አሁን ላይ ግን በራስ መተማመን ሰጧቸው እዚህ ደረጃ ላይ ደርሰዋል። እና በገቢ ምንጭም ደግሞ እንውሰድ ከተባለ ሩታም ከእናቷ ኪስ፣ ከአባቷ ኪስ፣ ከእናቷ ቦርሳ ትጠይቃለች፣ ትቀበላለች፣ 10 ብርም 20 ብርም፣ አብርሽም እንደዛው። ዛሬ ላይ ግን ለብዙ ኢትዮጵያውያን የገቢ ምንጭ ሆነው ለራሳቸውም የቤት የመኪና ባለቤት ሆነው ኢትዮጵያ ውስጥ ሰርቶ ለፍቶ ደክሞ ወጦ ወርዶ ሀብታም የሆነ ሰው አለና እሱ የማይኖረው ኑሮ ነው አብርሽና ሩታ እየኖሩት የሚገኙት። እና በአጠቃላይ እኔ እግዚአብሔር ምስክሬን ብዬ በፈጠረኝ አምላክ እምልላችኋለሁ ስኬታቸው፣ ለውጣቸው፣ ባለባበሳቸው፣ በኑሯቸው ሁኔታ፣ በገንዘብ፣ በኢኮኖሚ፣ በሁሉም ነገር አድገው በማየቴ እጅግ በጣም ደስ ይለኛል። ከነሱ ብዙ ነገሮችን ተምሬያለሁ። በተለይ ደግሞ በዋነኝነት እነ ዶንኪ ቲዩብ፣ አቤል ብርሃኑ፣ ቀጥሎ የማደንቀው በጣም የማበረታታው በጣም በጣም በቃ ጀግና ነው ብዬ የማመሰግነው ልጅ አብርሽን ነው። ለራሱ ብቻ አይደለም የሚለፋው፣ የእውነት ለመናገር በዙሪያው ላሉ ሁሉ አብረውኝ ተምረዋል፣ ጓደኞቼ ናቸው፣ ጎረቤት ናቸው፣ የአክስቴ ልጅ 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 ነው፣ የአማቼ ምናምን የጎረቤት ምናምን ነው አይልም። ሁሉንም ጥርግ አድርጎ ልቅም አድርጎ ወደ ዩቲዩብ አመጣ። የተንቢ ጀመረችው፣ እሱ ጨረሰው። ዩቲዩብ ያልከፈተ፣ ስኬታማ ያልሆነ፣ መኪና ያልገዛ YouTuber የለም። ልብሱን ማንነቱን ሁሉ ነው የቀየረውና ይሄ ስኬቱ፣ ይሄ በቃ ደስታው፣ ይሄ ማግኘቱ፣ ይሄ ለውጡ እጅግ በጣም ያስደንቀኛል፣ ያስደምመኛል። በጣም በጣም የማከብረው፣ በጣም የማደንቀው ልጅ ነው አብርሽን ከምንም በላይ። ሩታ ናት ትንሽ ወይ ለራሱ አልሆነች፣ ወይ ለቤተሰብ አልሆነች፣ ወይ ለጓደኛ አልሆነች፣ ወይ ለጎረቤት አልሆነች፣ አልተረፈች። ዝም ብላ በቃ የሰው ማሟያ ሆነች። በቃ ማሟያ፣ የምር ለመናገር ማገዶን የሆነችው በቃ እሷና የእሷ ነገር ነው የሚያሳዝነው ትንሽና አየር ላይ መቅረቷ ምናምን ትንሽ ያስከፋል። ብቻ ግን የእነሱን ስም የጠራ ሰው ሁሉ ስኬታማ ሆኖ እያየ ነው እንገኛለን። እና ይሄ ትልቅ ነገር ነው፣ የሚበረታታ ነገር ነው። እና እነዚህ ልጆች በዚህ በዚህ መንገድ አደንቃቸዋለሁ። ሌላው ግን ሁሌ ጭቅጭቅ ነው። የእውነት ጅማሯቸው ደስ ይል ነበር። የኢትዮጵያ ዋና በቃ ዛራና ቻንድራ ናቸው እስከ መባል ደርሰው ነበረ። ፍቅርን በደንብ እስከ ጥግ ድረስ እሱም ፍቅር አሰጣጥ ይችልበታል፣ እሷም እንደዛው በጣም ቆንጆ ናት። በጣም ቆንጆ የፍቅር አሰጣጥ ነው የምትሰጠው። ጥሩ ጊዜያትን አሳልፈው ነበር። ብዙዎቻችንም ተደመን ነበር። ብዙዎቻችንም ብዙ ነገር አይተን ሰምተን ነበር እና በኋላ ላይ ግን ነገሩ ብልሽሽቱ እየወጣ መጣ ማለት ነው። በአጠገባቸው በዙሪያቸው በእነሱ ህይወት ውስጥ ጣልቃ የማይገባ የለም። እንደ ውሃ ቀጂ ይመላለሳል እና አስቸጋሪ ነገር ነው እና ብዙ የቀራቸው ነገር አለ። ብዙ ያላስተካከሉት ነገር አለ። ዝም ብለው ነው የመጡት። የሚቀራቸው ነገር እያለ ግን ደግሞ ያንን ነገር ማስተካከል አልቻሉም። እና በአጭሩ አብርሽና ሩታ እኔ ይለያያሉ አልችልም። 80% አብርሽና ሩታ እንደማይለያዩ እርግጠኛ ሆኜ እነግራችኋለሁ። ምክንያቱም እነዚህ ልጆች አሁን ይኸውላችሁ ሩታ እልህ ውስጥ ገብታለች። በጣም ከባድ እልህ ውስጥ ገብታለች። አሁን በዚህ ሰዓት ስለ ጋብቻ ማሰብ ሳይኖርባት ግን ደግሞ በቃ አለብኝ ብላ፣ በቃ መፋታት አለብኝ ብላ ያለቀሰች ምርር ብላ ለራሷ እረፍት መስጠት፣ ለመጣ ለሄደው ሁሉ ልክ እንደ ቡና ቁርስ መከራዋን ከምታይ፣ የምሬን ለመናገር ማለት ነው፣ ቤቷን ዘግታ ቁጭ ብትል፣ ማንም ሰው አልሰማም አላዳምጥም፣ ተውኝ በቃ የራሴን ችግር ራሴ እፈታለሁ ብላ መናገር ስትችል ወንድሞቿንም እንግዲህ ይዛ እየመጣች ነው የምትገኘው። እና በአጭሩ ወንድሟም ትናንትና የተናገረው ነገር አለ። ከዚህ በኋላ እኔ ከካሜራ ጀርባ ሁሉንም ነገር ሳይ ነበረ፣ ከህይወታቸው ውጣ ልክ አላችሁኝ፣ ወጥቻ አየሁትኝ፣ ግን የሚስተካከል ነገር የለም። ስለዚህ ከዚህ በኋላ ምንም የማያዳግም እርምጃ ነው የምንወስደው። እህታችን እኛ አለንላት፣ እኔ በቃለሁ፣ እኔ ጠብቃታለሁ፣ እኔ እንከባከባታለሁ፣ እኔ ወስዳታለሁ ነው እያለ የሚገኘውና ከአብርሽ ጋር መሆን እንደሌለባት ነው ተስፋ የሚያስቆርጥ ነገር ነበር ላይ በላይ ቁጭ ብሎ ሲናገር የነበረው። በቃ እናንተ ተመልካችንም አያገባችሁም እያለ ነበር። እና ያ ነገር አንተ የምትኖረው ህይወት አይደለም፣ እሷ የምትኖረው ህይወት ነው። ከቻለች ተስማምታ ትኑር፣ ካልቻለች ደግሞ አሁን ላይ ስለ ልጇ ብቻ እንድታስብ ብትመክራት የተሻለ ነው ብዬ ነው የማስበው። እና ይህንን ነገር ልናገር ወዳለሁ። ሌላኛው ደግሞ እንግዲህ አቤል የሚባለው ልጅ የአብርሽም የሩታም ጓደኛ ነው። እንግዲህ በአብርሽ ቤት በሩታ ቤት በጣም ብዙ ጊዜ ቆይቷል። Still ነው አሁንም አለና ከነሱ ጋር አብሮ በልቶ ጠጥቶ ሩታ በሌለች ሰዓት በጣም እንደሚደብረው እየተናገረ ነበር። ሩታ ባለች ሰዓት ልክ እንደ እናት እንደ እህት እንግዲህ በደንብ እየተንከባከበችው ጥሩ ጊዜ እያሳለፉ ነበር እና ከአንቺ ህይወት ወጥቻለሁ፣ ውሸታም ናችሁ፣ አስመሳይ ናችሁ አትበይ፣ አብርሽን ጎድተሸዋል፣ አብርሽን በቃ እንደዚህ ሲሆን ሲጎዳ ማየት አልፈልግም፣ ስለ አንቺ ህይወት አያገባኝም፣ ምክንያቱም አትግባብኝ ብለሽኛል። ስለዚህ ተይው በቃ የሆነ ብቻ ለአብርሽ እንደሚወግን አድርጎ ነው እየተናገረ የሚገኘውና ሲጀመር አንተ በቃ የምትችለውን ነገር አድርጊያለሁ፣ ይሄን አረኩልሽ፣ ያን አረኩልሽ እያልክ ውለታ መቁጠር አይጠበቅብም። ለአንተ እሷ ያረገችልህ ውለታ ቢቆጠር ተቆጥሮ አያልቅም። በነገራችን ላይ ሩታ ለአቤል ያረገችለት ውለታ ቢቆጠር ተቆጥሮ አያልቅምና እናውራ ከተባለ በመልካም ቀን መልካም ነገር ያደረግከውን ነገር ይሄን ያህል እንደ ጀብድ ማውራት አይጠበቅብም። ምክንያቱም አብረ እየኖርክ አብረ እየበላ እየጠጣ እስከሆነ ድረስ ለእሷ ጥሩ ነገር ማድረግ ምንም የሚጋነንም የሚካበድም እንዲህ የሚወራለትም ነገር አይደለም። ይህንን ነገር ልናገር ወዳለሁና በቃ ከህይወታቸው ብትወጡ ምን አለበት? በዚህ ልክ አንተ እንድታቦካ፣ እንድትጋግር፣ እንድታስፈጭ አረገ ነገር ምንድን ነው? በአብርሽና በሩታ ህይወት በቃ አስተካክላለሁ ብለህ 4 ወር ሙሉ 5 ወር ሙሉ ለፋህ ለፋህ አይደል? እንኳን አንተ እነሱም ለፍተው ለፍተው ምንም የሰፉትም ያስተካከሉትም ነገር የለም። ስለዚህ ለምን አንተ ከነሱ ህይወት አትወጣም? አቤል ማለት ነው። ለአንተ ነው መልእክት ማስተላለፍ የምፈልገው። ለአብርሽም መወገን ነው ወይስ አንደበቱን አበድሮ ነው? እሱ ማውራትም ይችላል፣ መናገርም ይችላል። ሲጀመር አሁን የፍች ወረቀት ነው ሲመጣ ነው የጨነቀው የጠበበው። ጥላው እንደምትሄድ አልገባውም ነበር። እሱ ጥሎ እንደሄደው እሷ መሄድ እንደምትችል፣ እሱ በዚህ ልክ እንደጨከነባት እሷ መጨከንን እንደምትችል ለማሳየት ነው ይህንን ነገር ያደረገችው። ግን ደግሞ ሩታ እልህ ውስጥ ገብታ ነው የሆነ ነገር እንዲመልስላት፣ የሆነ ነገር ከሱ የሚጨበጥ ነገር ለማየት ለመስማት፣ አሁንም ወደ እሷ እንዲመለስ የምታደርገው መፍትሄ መላ እንጂ በምንም ተአምር ፍች ልትፈልግ አትችልም። አብርሽ እንኳን የፍችውን ወረቀት አምጥቶ ቢሰጣት እንደማትቀበለው 100% እርግጠኛ ሆኜ እነግራችኋለሁኝ። እና ሩታ በዚህ ሰዓት በነገራችን ላይ ልታብድ ምንም አልቀራትም። መድኃኔዓለምን ብዬ የምነግራችሁ ነገር ሩታ ልታብድ ጨርቋን ጥላ ብን ብላ አብዳ በቃ ልትሄድ ትንሽዬ ነጥብ ነገር ነው የሚቀራት። ታማለች። በቃ አእምሮዋ ትክክል እየሰራ አይደለም በዚህ ሰዓት። የእውነቴን ነው። ያም እየመጣ ሩታ ይላል፣ ይህም እየመጣ ሩታ ይላል፣ ያም እየመጣ መልስ መልሽ ይላል፣ ይህም እየመጣ መልስ መልሽ ይላል፣ እንደዚህ ነው እንደዛ ነው ይላል፣ ይሄን አታርጊ ይሄን አርጊ ይላል። እኛንን አድራጊ ፈጣሪ በእናንተ ህይወት ውስጥ እኛንን የሚያገባን የምንወስነው ወሳኞች እኛንን፣ አውጪዎች፣ ጫኞች፣ አውራጆች እኛንን ይላሉና ሩታ በዚህ መሀል እጅግ በጣም ከባድ ህመም ውስጥ ነው የምትገኘው። የምሬ ነው። እች ልጅ አብዳ ጨርቋን ጥላ ከሄደች በኋላ ከንፈር መምጣቱ ምንም ነገር ስለማያደርግ እች ልጅ ስለ ልጇ ማሰብ አለባት። በዚህ ሰዓት በዚህ time እንደ እብድ መታየት የለባትም። ስለ ጤንነቷ ማሰብ ይቀድማል። በእግዚአብሔር ስም ይህንን ነገር ባካችሁ፣ ስለ ጤንነቷ ማሰብ ይቀድማል። ፍቹ ምንም አሁን የሚጠቅማት ነገር የለም። በቃ አሁን በዚህ ፍጥነት ተፋትታ ሌላ ሰው ልታገባ ነው ወይ? ምንም የሚጠቅማት ነገር ኑሮ ነው? እና በቃ ስለዚህ ማሰብ የለባትም። እሷም ጊዜ ትውሰድ፣ እሱም ጊዜ ይውሰድ። ከዛ ያለውን ነገር እርስ በርሳቸው ማን እንደሚጎዳ ማን እንደሚጠቀም ካዩ በኋላ ወደ ራሳቸው ይመለሳሉ። አለቀ። እና እዩ ደግሞ እንግዲህ ጋሽዬ መምጣት እንዳለበት እና ማስተካከል እንዳለበት ቢኒን ሂደህ እንድታመጣው ጋሽዬን ነግረህ ምናምን እያለው ነው የሚገኘው። ጋሽዬ እዚህ ውስጥ መግባት የለበትም። ከአንድም ሁለት ሶስት ጊዜ መጦ ክብሩ ዝቅ ብሎ የሩታ መልስ ራሱ እጅግ በጣም የሚያሳፍር የሚያሳዝን ነገር ነበር። ስለዚህ የሚሆን ነገር አይደለም። ጋሽዬ መምጣት የለበትም። እስከ ዛሬ በጣም ብዙ ሰው ጣልቃ እየገባ በጓደኞቹ፣ በእህቶቹ እንዲሁም በአባቱ ስንት ሽማግሌ እየመጣ ሲጣሩ እያስታረቋቸው ተታርቀው ራሱ አንድ ሳምንት የሚቆዩም በሆነ አይቆዩም። ሌላ ችግር ይፈጠራል፣ ሌላ ችግር፣ ሌላ ችግር። ስለዚህ ይሄ ነገር እስከ መጨረሻው ማብቂያ ስለሌለው ማብቂያ የሚኖረው ራሳቸው እርስ በእርስ ችግሮቻቸውን ተነጋግረው ሲፈቱ ብቻ ነው። ስለዚህ ጋሽዬ እንግዲህ እስከዚህ እየመጣ የሚደክምበት እስከዚህ የሚመጣበት ምንም አይነት ነገር መኖር የለበትም። ተውት፣ ኑሮውን ይኑርበት፣ የራሱም ስራ አለበት። እሱንም ማስጨነቅ የለብንም። በእርግጥ ጥሩና መካሪ አባት ነው። ግን ደግሞ እነዚህ ልጆች ብሎት ብሎት ያቃተው ነገር ስለሆነ በዚህ መልኩ እንትን ማለት የለብንም። ቢኒ ደግሞ ሩታ በጣም ጥፋተኛ እንደሆነች አብርሽም በዚህ ልክ እንደዚህ መናገር እንደሌለባት ምናምን ነበር እየተናገረ የሚገኘው። አጠቃላይ በአብርሽ ዙሪያ ያሉት እንግዲህ ለአብርሽ እንደደገፉ አስመስለው ነው እየተናገሩ የሚገኙት። ብቻ እመኑኝ ነው የምላችሁ ሩታ ትንሽ ከቆየች ጨልላ ባዶዋን ራቁቷን እንደምትሄድ እነግራችኋለሁ። በዚህ ሁኔታ የማይቦጭቃ ሰው የለም፣ የማያወራባት ሰው የለም። እንደው ከሚዲያ ራሱ ለትንሽ ጊዜ ልጇን ወልዳ በሰላም እስክትገላገል ራሱ ዞር ብትል ራሱ ደስ ይለኛል። የእውነት ጤንነቷን ፎቶ እየፖሰተች ዛሬ እንደዚህ ነኝ ደህና ነኝ ብላ ወይ ደግሞ በቃ ትኩረቷን ከኛ ከምንወዳት ሰዎች ጋር አድርጋ ትንሽ አጠር አጠር ያለ ቪዲዮ እየሰራች ብትቀመጥ የተሻለ ነገር ነው። ከዛ ውጭ ግን ህይወቷን እንግዲህ ገሃነም እያደረጉት ይገኛሉ። ለዛም ለዚህ መልስ እየሰጠች ትገኛለች እና መስጠትም ከአብርሽ ጋርም በየቀኑ መገናኘት አይጠበቅብሽም። ሄርሜላ ከአብርሽ ህይወት ትርቃለች ወይ ለሚለው ነገር የምትርቅ አይመስለኝም። ሲጀመር አትርቅም በተአምር። አስባበት አቅዳበት የመጣችው ነገር ነው። እሷ ትንሽዬ ክፍተት ነው የምትፈልገው፣ አብርሽም ትንሽዬ ክፍተት ነው የሚፈልገው። በነገራችን ላይ አብርሽ ሩታን አይጠላትም በምንም ተአምር። የእውነቴን ቢጠላት እንኳን ለጊዜው ነው። እንደሷ የሚሆንለት ሴት አያገኝም። በሄደበት እግሩ ቢሄድ እንኳን ተመልሶ የሚመጣ ሰው ነው። በነገራችን ላይ እርግጠኛ ሆኜ የምነግራችሁና ይሄ ነገር እንግዲህ የአብርሽና የሩታ ጉዳይ ያው 80% እንደማይለያዩ እርግጠኛ ነኝ። ከዚህ በኋላም ሌላ ችግር ሄርሜላ እንኳን ከህይወታቸው ብትወጣ ሌላ ሴት መምጣቱ አይቀርም ወይ ሌላ ወንድ መምጣቱ አይቀርም እና ባካችሁን ተነጋግራችሁ ችግሮቻችሁን ፍቱ። ሁሌ ቀልድ፣ ሁሌ የህፃንነት፣ ሁሌ የልጅ ኑሮ አኗኗር ህይወት አትኑሩ። የቃቃ ኑሮ፣ የውሸት ኑሮ አትኑሩ። የእውነት አንድ ቀን የእውነት ትሞታላችሁና የእውነት ለመናገር እና ለተመልካቻችሁም በጣም እግዚአብሔር ይመስገን በሉ። በጣም ነፍ ተመልካች አላችሁ፣ ነፍ ወዳጅ አላችሁ፣ ነፍ አድናቂ አላችሁ። ለዛ ሰው ክብርና ቦታ ሰጣችሁ ቁም ነገር አስተምሩን፣ ቁም ነገር የሆነ ነገር ቪዲዮ ልቀቁልን ለማለት እወዳለሁ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። የእናንተን ሀሳብ አስተያየትም እንግዲህ እንደተለመደው በ comment አሳውቁኝ። እወዳችኋለሁ። ሰላም ቆዩልኝ።